በአዲስ አበባ ከተማ ከአቃቂ የአሽከርካሪዎች ማሰልጠኛ ወደ ቱሉ ዲምቱ የሚወስደው መንገድ አዲስ አበባን ከወደብ የሚያገናኝ ከፍተኛ የትራፊክ እንቅስቃሴ የሚስተዋልበትና የከባድ ጭነት ማመላለሻ ተሽከርካሪዎች የሚመላለሱበት ነው። መንገዱ ተገቢው ጥገና ሳይደረግለት ለዓመታት በመቆየቱ ከአካባቢው ነዋሪዎች አልፎ በትራንስፖርት ፍሰቱ ላይ ችግር እየፈጠረ እንደሚገኝ የአዲስ አበባ መገናኛ ብዙኃን ኤጀንሲ ከዚህ ቀደም በተደጋጋሚ መዘገቡ ይታወሳል። የአዲስ አበባ መንገዶች ባለስልጣን መንገዱን እንደ አዲስ ለመስራት ከግንባታ ተቋራጮች ጋር የኮንትራት ውል ቢፈራረምም የወሰን ማስከበር ችግር በማጋጠሙ ግንባታውን በወቅቱ ለመጀመር መቸገሩን የባለስልጣኑ የሕዝብ ግንኙነት ኃላፊ አቶ ጦማይ ወልደ ገብርኤል ተናግረዋል።
እነዚህ stakeholder ኦች ወይ ደግሞ utility መስሪያ ቤቶች የምንላቸው በጊዜው እነዚህ ነገሮችን ማንሳት አልቻሉም። ክፍለ ከተማውም በበኩሉ መነሳት የነበረባቸው በመንገድ ክልል ያሉ ቤቶችና ንብረቶችን እያነሳ አይደለም። በጣም እየዘገየ ነው ያለው መንገድ ማለት። በዚህ ምክንያት ግን እዛ ላይ አሁን ያጋጠመን ችግር ምንድነው? የ right of way ወይ የወሰን ማስከበር ችግር በጣም ውስብስብ ሆኖ ስራው እንደፈለግነው እየሄደ አይደለም።
ያነጋገርናቸው የአቃቂ ክፍለ ከተማ የመሬት ልማትና ማኔጅመንት ጽሕፈት ቤት ኃላፊ አቶ ሄኖክ አስራት የሚጠበቅብንን የወሰን ማስከበር ስራ በመስራት ላይ እንገኛለን፣ ችግሩ በእኛ ምክንያት የተፈጠረ አይደለም ብለዋል።
ክፍለ ከተማ የሚሰራቸው የወሰን ማስከበር የሚባሉት የቤቶች ማስፈረስ፣ ካሳ መክፈል፣ የማብራትና የቴሌ የወሰን ማስከበርን ራሳቸው ማብራትና ውሃ ነው የሚሰሩት። ምናልባት ከዛ ጋር አሁን በቴሌ በኩል ፈጣን ጥሩ እየገባ ነው፣ ከኛ ጋር ጥሩ ችግር የለበትም የሚለውን ነገር መውሰድ ነው። ማብራት ላይ የተወሰኑ መዘግየቶች ነበሩ። ስለዚህ መንገዶች የሚያቀርበው አንዱ ቅሬታ በመንገዶች በማብራት ኃይል የነበረው ነው። ከውሃም ጋር ትልልቅ የውሃ መስመሮች በዚህ ነው የሚያልፉት በእኛ ክፍለ ከተማና ከነሱ የገጠማቸው ችግር በስተቀር በክፍለ ከተማ እኛ የምንወስዳቸው የራሳችን ድርሻዎች አሉ።
በመንገድ ወሰን መነሳት ከሚገባቸው ቤቶችና ተቋማት 70% ያህሉ መጠናቀቃቸውንና ቀሪዎቹንም ለማንሳት እየሰራን ነው ብለዋል አቶ ሄኖክ።
የአቃቂ ዋና መንገድ የድልድይ ስራ ጨምሮ ሌሎችም ስራዎች መስራት የሚቻሉበት ሁኔታ ነው ያለው። ይህ ከ consultant ኡም ጋር ከመሳሰሉት ጋር እየሄድንበት ያለበት ነው። አጠቃላይ ግን ማፍረስ ከሚገባን 70%ቱን አፍርሰናል። የተያዘለት ጊዜ ገደብ ጨምሮ በዛው schedule ውስጥ እየሄድን ነው ከመንገዶችም ጋር ያለው። ስለዚህ በዛ ደረጃ እኛ እንቅፋት የሆንበት ብሎ መውሰድ ያስቸግራል። 30% ያህል የቀረው ከቀበሌ ቤቶች ጋራ ምትክ የኮንዶሚኒየም ቤት ያስፈልገዋል። የኮንዶሚኒየም ቤት የመረጡ ግለሰቦች ወደ ከተማ ተልኳል። እሱ ውሳኔ ሲነሳ በመረጡበት ልክ የሚገቡበት ነው። ሌሎቹን አብዛኞቹን የጨረስንበት ሁኔታ ነው ያለው።
በመንገድ ግንባታው ዙሪያ ባሉ የኤሌክትሪክ፣ የቴሌኮምና የውሃና ፍሳሽ ማስተላለፊያ መስመሮች በተመለከተ ከተቋማቱ ጋር በመወያየት መስመሮቹን ለግንባታው ምቹ ለማድረግ በጋራ በመወያየት እየሰራን እንገኛለን ብለዋል።
መንገድ የሚባል አይደለም አሁን ያለን፣ ወደ አዋራነት ተቀይሯል። ከመንገድ ገጽታ የወጣ ስለሆነ ፈጥነን በዛ ደረጃ መስራት፣ እኛም የፕሮጀክቱን ማዘግየትም አንፈልግም። በፍጥነት መጨረስ ስለምንፈልግ በዛ ደረጃ በሌሎች አካላቶች ትብብራቸው አሁንም በጋራ እየገመገምን ስለሆነ በክፍለ ከተማ በየ15 ቀኑ የሚገመገምበት አለ። በከንቲባ ደረጃ ደግሞ በወር ድረስ የሚገመገምበት ሁኔታ ስላለ ይሄ ፕሮጀክት በሁሉም አካል ትኩረት የተሰጠው ነው።
ለወሰን ማስከበሩ ስራ የክፍለ ከተማው ነዋሪዎችና ተቋማት ያሳዩት ትብብር የሚመሰገን መሆኑን የጠቀሱት አቶ ሄኖክ በመንገዱ አለመሰራት ለተፈጠረው መጉላላትም ነዋሪው ላሳየው ትዕግስት ምስጋና አቅርበዋል።